بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم وبارك على عبده ورسوله نبينا وحبيبنا محمد وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ እየተመለከትን ዳዕዋው እንዴት እንደጀመረና የዋህይ አወራረድን ተመልክተን ነበረ ያቆምነው ባለፈው ፕሮግራም። አሁን ደግሞ በመካው ዘመነ ዳዕዋ የነበሩትን ሁኔታዎች ዋና ዋና ክፍል እንመለከታለን። ወደ ተውሂድ ዳዕዋ ማድረግ ሲጀምሩ ባለፈው እንደተነጋገርነው በተናጠል በሚደረግ ዳዕዋ ላይ ነበረ ያተኮሩት። ሚመን የተወሰሙ ፊህም الخير፣ ኸይር ይጠበቅባቸዋል ተብሎ ከሚታሰቡ ሰዎች ጋራ ውይይት በማድረግ ወደ እስልምና ማስገባት። እያንዳንዱ ተውሂድን የተቀበለ ሰው ደግሞ በራሱ በኩል ሌሎች ሰዎች ተውሂድን እንዲቀበሉ ማድረግ ነበረ። የአቡበክር እንቅስቃሴ ወዳውኑ እስልምናን ከተቀበሉ ጀምሮ ያደረጉትን ልፋት ተመልክተናል። እንግዲህ መካ ያሉ ወደ መጀመሪያው አካባቢ ከታዘዙ ትእዛዞች መካከል ሰላት ይገኛል። ነገር ግን አምስት አውቃት ሰላት አሁን የሚሰገደው ሳይሆን ጧት ሁለት ረክዓ፣ ከሰዓት ምሽት አካባቢ ደግሞ ሁለት ረክዓ ነበር። قال مقاتل: فرض على النبي صلى الله عليه وسلم في أول الإسلام الصلاة ركعتين بالغداة وركعتين بالعشي. በጧቱ ክፍለ ጊዜ ሁለት፣ ወደ ምሽት አካባቢ ደግሞ ሁለት ይሰግዱ ነበር። ወሰቢሕ ቢሐምድ ረቢክ ቢልዓሽይ ወልኢብካር የሚለውም ጌታህን ከምስጋና ጋር አቀላቅለህ አጥራው የሚለው የቁርአን አያ በጧትና በከቀትር ብሎ ነው የሚናገረው። ይሄንኑ ያመለክታል። ኢብኑ ሐጀር አልዓስቀላኒ ረህመቱላሂ ዐለይህ እንደሚሉት ነብዩ ሰለላሁ ዐለይሂ ወሰለም ኢስራ ወደ ቤተል መቅዲስ ከዚያም ወደ ሰማይ ከመሄዳቸውም በፊት ሰላት ይሰግዱ ነበር፣ እሳቸውም ሰሃቦቻቸውም። ነገር ግን ዋጅብ ነበረ ወይስ ሱና የሚለው ላይ ዑለማዎች ይኻለፋሉ እንጂ ይላሉ። ሐሪስ ብኑ አቢ ኡሳማ ከእብኑ ለሂዓ من طريق ዘይድ ብን ሐሪሳ እንደዘገቡት ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ውዱ አስተምሯቸው እንደነበረ የሚያመለክት ሐዲስ ዘግበዋል። ይህንን ሐዲስ ኢብኑ ማጃህም አውርተውታል። ወነሕውሁ عن البراء بن عازب وعبد الله بن عباس رضي الله عنهما። ኢብኑ ኢስሐቅ እንደሚሉት ነቢያችን ሰለላሁ ዐለይሂ ወሰለም የሰላት ሰዓት የደረሰ ጊዜ ከሰው ገለል ብለው በማይታዩ ሁኔታ ይሰግዳሉ። ሰሃቦቻቸውም እንደዚሁ ፊ ሺዓብ መካ፣ በመካ ሸለቆዎች ተበታትነው ሰው በማያያቸው መልኩ ነበር የሚሰግዱት፣ የቁረይሽን ግፍ በመፍራት ማለት ነው። አንድ ቀን አቡ ጣሊብና አማን ዓሊ ብን አቢ ጣሊብና ነቢያችን ሰለላሁ ዐለይሂ ወሰለም ሰላት እየሰገዱ እያለ የዓልይ አባት አቡ ጣሊብ ያያቸዋል። ለመጀመሪያ ጊዜ ይህን አይነት ድርጊት ያይ ስለነበረ ግራ ተጋባውና ምን እየሰራችሁ ነው ብሎ ሲጠይቃቸው እኛማ እንዲህ አንድ አምላካችንን አላህን እየተገዛን ነው ጸሎት የምናደርገው ብሎ ሲያስረዱት ሁኔታው አስደሰተውና መልካም ነው ቀጥሉበት ብሎ አበረታቷቸው እንደነበረ ነው። ቁረይሾች እንግዲህ የዳዕዋው ጉዳይ ብዙም ዜና አልደረሳቸውም፣ በገሃድ ስላልነበረ የሚደረገው እንቅስቃሴ። ውሎ አድሮ ግን ተባራሪ ወሬዎችን እየሰሙ ይመጣሉ። እነኚህ ወሬዎች ሲደርሷቸውም ብዙ ትኩረት አልሰጡም። ምክንያቱም በመካ ማህበረሰብ መካከል አልሑነፋ የሚባሉ ሽርክን የሚቃወሙ ሰዎች እንደነበሩ ስለሚያውቁ የእነዚያው አንድ አባል ነው መሐመድም ቢሆን የሚል አቋም ነው የያዙት። እንደነ ዘይድ ብኑ አምር ብኑ ኑፈይል፣ እንደነ ወረቀቱ ብኑ ነውፈልና እንደነ ቁስ ብን ሳዒዳ የዛው አይነት አምልኮ ይሆናል እንጂ ምን የተለየ ነገር ይኖራል በማለት ትኩረት ሳይሰጡ ሰነበቱ። ከጊዜ ወደ ጊዜ ዳዕዋው እየሰፋ ተከታዮቹ ቁጥራቸው እየጨመረ ወሬውም እየሰፋ ሲመጣ በጣም ተጨነቁ። በ3 ዓመታት ጊዜ ጠንካራ የሆነ በርካታ ቁጥር ያለው የሙእሚን ጀማዓ ተመሰረተ። አላህ Subhanahu Wa Ta'ala ደግሞ ነቢያችንን ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸውን ብዙ ፈተና እንደሚያጋጥማቸው ስለሚያውቅ ያለፉ ነብዮችን ታሪክ በቁርአን እያወረደ በሰፊው እንዲማሩት አደረገ። የነብዩላህ ዩሱፍ ታሪክ በሱረቱ ዩሱፍ የተነገረው በዚህ ወቅት ነበር። የነብዩላህ ሙሳ አለይሂ ሰላቱ ወሰላም ታሪክ እንደዚሁ ሰፋ ባለመልኩ ሱረቱል ቀሰስና ሌሎችም ምዕራፎች እየወረዱ ሰሃቦች እንዲያጠኑት ተደረገ። የነብዩላህ ሙሳ አለይሂ ሰላም በተለይ ከህፃንነታቸው ጀምሮ ፈተና የተፈራረቀባቸው ሰው ስለነበሩ አስተዳደጋቸው ሳይቀር ነው ሱረቱ አልቀሰስ ላይ የተነገረው። ወሐረምና ዐለይሂ አልመራዲዐ ሚን ቀብሉ፣ ሲጠቡ ሲያድጉ ሲወለዱ ከዚያም በኋላ ደግሞ ፊርዓውን ቤት ወደ 30 ዓመት አካባቢ ሲያሳልፉ በርካታ ፈተናዎች አጋጥሟቸው እንዴት እንደተወጡና ከዚያ በኋላም ዳዕዋቸውን እንዴት እንዳስተላለፉ አላህ ለነብዩ ሰለላሁ ዐለይሂ ወሰለም በቁርአን አወረደና በአርአያነት እንዲይዙት አስተማረ። አርቀም ኢብኑ አቢል አርቀም የሚባል አንድ ወጣት የ16 ዓመት እድሜ ወጣት የነበረ ከከተማዋ ዳርቻ ላይ ቤት ሰርቶ ይኖር ነበር። እስልምናውን ተቀበለና ለዳዕዋው ማዕከል የኔ ቤት ይሁንላችሁ ብሎ ፈቀደ። ድኹሉ ዳር አልአርቀም፣ ወደ አርቀም ቤት የመግባት ሁኔታ ተፈጠረ ማለት ነው። አርቀም ቤት እየተሰባሰቡ እነዚያ ቁጥራቸው አናሳ ግን መንፈሳቸው ጠንካራ የነበሩት ሙእሚኖች ቁርአንን ከነቢያችን ሰለላሁ ዐለይሂ ወሰለም በመማር ተውሂድን በሚገባ በማጥናት ከሙሽሪኮቹ ጋር ያላቸው ልዩነት ምን ላይ እንደሆነ እንዲገነዘቡና እንዲታነጹ ምቹ ሁኔታ ፈጠረ። አንድ ቀን ሳዕድ ብኑ አቢ ወቃስ ሰላት ሰዓት ደረሰበትና ከማህበረሰቡ ነጠል ብሎ ዋሻው ገብቶ እየሰገደ እያለ ድንገት ሙሽሪኮች መጥተው ያገኙታል። ምን እየሰራህ ነው? ሰላት እየሰገድኩ ነው። መፋጠጥ ይፈጠርና አልሞት ባይ ተጋዳይ እየተከላከለ እያለ አንድ ሙሽሪክ ፈነከተ። ለመጀመሪያ ጊዜ أول دم أهريق في الإسلام ተፈጠረ ማለት ነው። በዚህ ወቅት የነበሩት ሙእሚኖች የሚለዩአቸው ባህሪዎች በርካታ ናቸው። ከነዚያ መካከል ለእስልምናው ዳዕዋ ከነብዩ ሰለላሁ ዐለይሂ ወሰለም ለሚቀርብላቸው ማንኛውም ታዕሊም ያለምንም ማመንታትና ማወላወል መቀበል፣ الاستجابة الكاملة لما يأتي عن الله ورسوله صلى الله عليه وسلم አንዱ ነበር። ሌላኛው ደግሞ በቁርአን ለሚሰጣቸው ምክር ተመስጠው ማዳመጥ ነበር፣ التأثر العميق بالقرآن። ሌላው የነቢያችን ሰለላሁ ዐለይሂ ወሰለም የግል ባህሪ ራሱ እነዛን ሰሃቦች ለማነጽ ከፍተኛ የሆነ አስተዋጽኦ ነበረው። ስነ ምግባራቸው፣ ኹሉቃቸው ከሚሰጡት ትምህርት የበለጠ ወይም ባልተናነሰ መልኩ በሰሃቦች ላይ ተጽዕኖ ያሳድር ነበር። ለምን ዳሩል አርቀም ተመረጠ? በርካታ ሙእሚኖች ናቸው ያመኑት። አቡበክርም አማኝ ናቸው። ሌሎች እነ ዑስማን ብኑ አፋን፣ እነ ዙበይር ብኑ አልዓዋም በርካታ ሙእሚኖች በዚያን ወቅት የነበሩ ሆኖ እያለ የዚህ ወጣት ቤት ለምን ተመረጠ? ሁለት መሰረታዊ ምክንያቶች አሉ። አንድ፣ ዳርቻ ላይ ስለነበረ ሙሽሪኮች ቶሎ ብሎ የማግኘትና እነሱን የማጥቃት እድል አይኖራቸውም። ሁለተኛ ደግሞ አርቀም የሚባለው የበኑ መኽዙም ዝርያ ተወላጅ ነው። በኑ መኽዙም ደግሞ ከነቢያችን ጋር ሰለላሁ ዐለይሂ ወሰለም በግንባር ቀደምነት የተፋጠጡ ክፍሎች ስለሆኑ ከነሱ መካከል ደጋፊ ያገኛል ብለው ሙሽሪኮች አያስቡም ነበረ። ለዚህና የአላህም ፍቃድ ስላለበት ያተመረጠ። ዳዕዋው ተጧጡፎ ቀጠለ። ከተውሂድ ቀጥሎ ትኩረት ይሰጣቸው የነበሩ ነገሮች አንደኛ ሰብር ነበር። በብዛት የወረዱ አያዎች ስለ ሰብር የሚያስተምሩ ናቸው። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ሰው ሁሉ በኪሳራ ላይ ነው ያለው፣ ያመኑትና መልካም ስራዎችን የሰሩ በትዕግስት የሚመካከሩና በሐቅ አደራ የሚባባሉ ሰዎች ብቻ ሲቀሩ የሚለው አያ ከነዚያ መካከል አንዱ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሙእሚኖች ተነጥለው ሙሽሪኮች ጋራ ሌላ ግንባር መፍጠር እንደሌለባቸው፣ አይናቸውን ከሙእሚኖች ወደ ሌላ እንዳይመለከቱ ማስጠንቀቂያ አዘል አያዎችም ነበሩ። واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه። እነዚያን ጧትና ማታ ጌታቸውን እየተማጸኑና እያመለኩት ያሉ ባሪያዎችን ራስህን ከነሱ ጋር አጽንተህ አቆራኝተህ ቀጥል፣ አይንህ ከነሱ ወደ ሌላ እንዳያመራ የሚል አያ ነው። ከዛ ሌላ ደግሞ ዱዓ ነበር። በጣም ከምንም በላይ ትኩረት እየተደረገለት ዱዓ ላይ እንዲበረታቱና እንዲጸኑ አስተምረዋቸዋል። ኢኽላስ ዋናው ክፍል ነው። في المرحلة السرية في الدعوة المكية يريدون وجهه አለ፣ የአላህን ፊት ሽተው ዒባዳ የሚያደርጉ ናቸው እያለ ነው ያወደሳቸው። ይሄ ባህሪያቸው ነው። ሌላው ጽናት ነበረ። የመጨረሻ የማይበገርና ወደር ያልተገኘለት ሰብር ወይም ደግሞ በአቋማቸው ላይ ጥንካሬ ነበራቸው። ወላ ተዕዱ ዐይናከ ዐንሁም ብሎ ነቢያችን ሰለላሁ ዐለይሂ ወሰለም አላህ እስከሚያዛቸው ድረስ ማለት ነው። ዳዕዋው እንግዲህ በዚህ ሁኔታ የቁረይሽ ዝርያዎችን ሁሉ ቢያንስ አንዳንድ ሰው ከመካከላቸው እንዲሰልም ሁኔታን አመቻቸ። ለአብነት ያክል ከእያንዳንዱ ጎሳ የሰለሙትን በዛን ወቅት የነበሩትን ብንጠቅስ አቡበክር በኑ ተይሚላህ ከሚባሉት ነበሩ። ዑስማን በኑ ኡመያ ናቸው። ዙበይር በኑ አሰድ አባል ናቸው። ሙስዓብ ብኑ ዑመይር ደግሞ ሚን በኒ ዓብዲዳር ነው። ዓሊይ ሚን በኒ ሃሽም ናቸው። ዓብዱራህማን ብኑ ዐውፍ ሚን በኒ ዙህራ፣ ሰዒድ ብኑ ዘይድ ሚን በኒ ዓዲይ፣ ዑስማን ብኑ መዝዑን ሚን በኒ ጁማሕ። እነኚህ የቁረይሽ ተወላጆች ከእያንዳንዱ ጎሳ አላህ Subhanahu Wa Ta'ala መራርጦ የመጀመሪያው የዳዕዋ ተቀባይና አጋር እንዲሆኑ እድል የሰጣቸው ናቸው። ነገር ግን በዚያንም ወቅት ቢሆን በቁረይሽ ብቻ ያጠረ አልነበረም። ከቁረይሽ ውጪ ለምሳሌ ሁዘይል ከሚባሉ ጎሳዎች አብዱላህ ብኑ መስዑድ ነበሩ። ዑትበቱ ብኑ ገዘዋን የተባለ ሚን በኒ ማዚን ነበር። አማሩ ብኑ ያሲር ሚን በኒ አንስ ነበር። ዘይድ ብኑ ሐሪሳ ሚን በኒ ከልብ፣ አምሩ ብኑ ዓበሳ ሚን በኒ ሱለይም። ከሁሉም አካባቢ የተወሰኑ ሰዎች እዚህ ዳዕዋ ውስጥ እንዲገቡና በዚህ ተርቢያ ሂደት እንዲያልፉ አላህ Subhanahu Wa Ta'ala ሁኔታውን አመቻቸና አሳካላቸው ማለት ነው። እንግዲህ ኢስላም ህይወት ነው፣ ሁሉን ነገር የሚያካትት ነገር ነው። ሆኖም ግን በመካ ዳዕዋ ላይ ትኩረት የተሰጠው የነበረው በአብዛኛው አቂዳ ነበር፣ ወይም እምነት ነክ ነገሮች፣ ውስጣዊ እምነትን ማጽዳት ላይ ነበር ትኩረት የተሰጠው። ነስር ለማግኘት ሌሎችን ለማመቻቸት ሂደት ስለሚያስፈልገው ከሁሉ በላይ በተውሂድ ላይ ማተኮር የመካው የዳዕዋ ሂደት አካል ነበር። ስለ አላህ አንድነትና ስለ ሸሪካ የሌለው ስለመሆኑ ተነዙሁ ላህ ዐዘ ወጀል አን ነቃኢስ ይሄን የሚያመለክቱ በርካታ አያዎች ናቸው የወረዱት። ከዚያ መካከል ለምሳሌ አላህ ኻሊቁ ኩል ሸይእና ወደር የሌለው ተመሳሳይ የሌለው መሆኑን የሚያመለክቱ በርካታ አያዎች ወርደዋል። الله خالق كل شيء ومالكه إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله رب العالمين። የእናንተ ጌታ አላህ ነው ሰማያትና ምድርን የፈጠረ ከዚያም ከዙፋኑ በላይ ማለት ከዓርሽ በላይ የሆነው ፀሐይና ጨረቃንም የፈጠረ ሌሊትና ቀን እንዲፈራረቁ አንዱን ካንዱ አከታትሎ ያስገኘ በሱ ፍቃድ ተገርተው ፀሐይና ጨረቃ አገልግሎት እንዲያደርጉ እንዲሰጡ ያመቻቸ ወሸምሰ ወልቀመረ ወኑጁም ከዋክብቶችንም ሙሰኸራትን ቢአምሪህ አላ ለሁ الخلق والأمر መፍጠርም ሆነ ማዘዝ የሱ ስልጣን ብቻ ነው። አዋጅ ስሙ። ሌላው አላህ የኒዕማዎች ሁሉ ምንጭ መሆኑን ሰዎች እንዲያውቁ ማስተማር ነበር። ወማ ቢኩም ሚን ኒዕመትን ፈሚን አላህ የአላህ እውቀት ሁሉን ነገር የሚያካትት መሆኑን ማሳየትም አንዱ ነበረ። መላኢካዎች የሰው ስራዎችን እንደሚመዘግቡ እያንዳንዱ ሰው ላይ ስራውን የሚዘግቡ መላኢካዎች እንደተመደቡበት ማ የልፊዙ ሚን ቀውልን ኢላ ለደይህ ረቂቡን ዐቲድ የሚለው አያ ያሳያል።
ህይወት አጠቃላይ ራሷ ለፈተና የተፈጠረች መሆኑ፣ خلق الموت والحياة ليبلوكم أيكم أحسن عملا። አላህ Subhanahu Wa Ta'ala ወደሱ የተደገፉና ወደሱ የተጠጉ ባሪያዎቹን እንደሚረዳ ድጋፍ እንደሚሰጥ ማሳየት። እነ ወልይ አላሁ الذي نزل الكتاب وهو يتولى الصالحين። የአላህ መብቱ በባሪያዎች ላይ በብቸኝነት እሱን ማምለካቸው መሆኑን ማሳየት ነበረ። قل الله فاعبد بل الله فاعبد وكن من الشاكرين፣ አላህን ብቻ ተገዛ ከአመስጋኞችም ሁን የሚሉ አያዎች ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ዳዕዋ ማድረጋቸውና ወደ ተውሂድ መስበካቸው ብቻም ሳይሆን ከሳቸው በፊት የነበሩት ነብዮች አጠቃላይ ትኩረታቸው ተውሂድ ላይ እንደነበረ ማሳየትም በዚህ መርሐላ አንዱ ተፈላጊ ነገር ነበርና ለዚህም ሰፊ የሆነ ትኩረት ተሰጥቶታል። የበርካታ ነብዮች ታሪክ ተነግሯል። ነብዩላህ ኑህ ዐለይሂ ሰላም ገና እንደተላኩ إني لكم نذير مبين أن اعبدوا الله واتقوه وأطيعون፣ አላህን ተገዙት ለእኔም ደግሞ ታዘዙኝ እሱንም ፍሩት ብለው እንዳስተማሩ መጀመሪያ ዳዕዋ ሲጀምሩ በተውሂድ እንደጀመሩ ያሳያል። ነብዩላህ ሳሌሕም እንደዚሁ يا قوم اعبدوا الله ما لكم من إله غيره፣ ሹዓይብም اعبدوا الله ما لكم من إله غيره። በአጠቃላይ ነብዮች ትኩረታቸው ተውሂድ ላይ እንደነበረ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውም قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا። የሁሉም ነብዮች ዳዕዋ አንዱ ከአንዱ ሳይነጠል አንድን አምላክ አላህን በብቸኝነት አምልኩ፣ የፈጠረና የጸጋዎች ሁሉ ምንጭ ሆነው በብቸኝነት ሊመለክ ይገባል እንጂ ሸሪካ ሊሰጠው አይገባም ብሎ ትኩረት መስጠት ነበር በቃ የመጀመሪያው እንቅስቃሴያቸው ላይ የነበረው ማለት ነው። ከዚያ ጋር አያይዞ እንግዲህ ሰምተውት የማያውቁትና ሙሽሪኩ የጃሂልያ ማህበረሰብ የማያውቀው ስለ ጀነት፣ ስለ ጀሃነም፣ ሙቶ ስለ መነሳት፣ ስለ ቂያማ በሰፊው የሚያስተምሩ አያዎች መጡ። ወስፉል ጀና ጀነትን ሲወስፋት ለሰሃቦች በቃ ቀልባቸው የበለጠ ከምንም በላይ ለጀነት እንዲጓጉ የሚያደርግ ነበር። ከዚያም ተነስተው ነው ተተጃፋ ጁኑቡሁም ዐኒል መዳጂዕ የድዑነ ረበሁም ኸውፈን ወጠመዐን ወሚማ ረዘቅናሁም ዩንፊቁን ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን አለ። ጎኖቻቸው ከምኝታ ይርቃሉ፣ ጌታቸውን በመጓጓትና በመፍራት እየተማጸኑ ሰላት እየሰገዱ ማለት ነው። ከሰጠናቸውም እየመጸወቱ እያንዳንዷ ነፍስ ምን እንደተደበቀላት አታውቅም፣ ልዩ ነገር አዘጋጅቻለሁ። ፈላ ተዕለሙ ነፍሱ ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ ያዕመሉን እያለ ወደ ጀነት እንዲጓጉ ያደርጋቸዋል። የጀነት ጅረቶች እንዴት አይነት እንደሆኑ ያሳያል። መሰሉ الجنة التي وعد المتقون فيها أنهار من ماء غير آسن وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى። የማር የወተት የቅቤ የንጹህ ውሃ የማር የወተት የንጹህ ውሃና የኸምር ጅረት እንደሚፈስ በጀነት ውስጥ፣ ያንን ደግሞ የሚያገኙት አላህን በብቸኝነት ያመለኩ ባሪያዎች ብቻ እንደሆኑ ያስተምራል። በአንጻሩ ጀሃነምን ደግሞ ዘግናኝነቷንና አስፈሪነቷን የሚያሳዩ አያዎች ናቸው በብዛት የመጡት። የጀሃነም ሰዎች መኖሪያቸው፣ ምንጣፋቸው፣ የሚደርቡት፣ የሚቀመጡበት በአጠቃላይ እሳት እንደሆነ፣ የሚመገቡት ራሱ شجرة الزقوم إن شجرة الزقوم طعام الأثيم كالمهل يغلي في البطون كغلي الحميم እንዲህ እያለ ليس لهم طعام إلا من ضريع ውሃ ስጡን ካሉ እዥ እንደሚሰጣቸው፣ ያ ደግሞ ጉሮሯቸውን ልጦ ሰውነታቸውን የሚያቃጥል እንጂ ጥም የሚያወጣ እንዳልሆነ፣ ጀሃነምን በጣም እንዲፈሩ ለአኺራ በጣም እንዲጨነቁ የሚያደርግ ነው። አለባበሳቸው ምን እንደሚመስል ሰራቢሉሁም ሚን ቀጢራን ወተግሻ ውጁሃሁም النار፣ አማልክቶቻቸው ጣዖቶችን ስለሚያመልኩ እነዚያ ሙሽሪኮች ጀሃነም ሲገቡ አብረው ከነሱ ጋር ተጣምረው እንደሚቃጠሉ إنكم وما تعبدون من دون الله حصب جهنم፣ እናንተና ከአላህ ሌላ የምታመልኳቸው የጀሃነም ማገዶዎች ናችሁ እያለ ያሳይ ነበር ማለት ነው። አያይዞ ደግሞ የኢብሊስን ጠላትነት በመካ የወረዱ አያቶች ናቸው በሰፊው ያስተማሩት። የአደም አፈጣጠር፣ ኢብሊስ እንዴት አደምን ከጀነት እንዲወጡ ምክንያት እንደሆነ አሳስቦና አታሎ ወደ ምድር እንዲወርዱ ሰበብ እንደሆነባቸውና የአባታችሁ የአደም ጠላት የእናንተም ጠላት ስለሆነ ልትጠነቀቁት ይገባል የሚሉ አያዎች በሰፊው ነው የወረዱት። إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير። እንደገና የተፈጥሮን አቀማመጥ ሰዎች እንዲመለከቱና በዚያውም አላህን እንዲያውቁ፣ እስቲ ሰማይን ተመልከቱ፣ ምድርን እዋት፣ ራሳችሁን እዩ፣ ተራራዎችን፣ ጅረቶችን፣ ኮረብታዎችን፣ ተክሎችን፣ አበባዎች፣ ሁሉን ነገር አይታችሁ ፈጣሪ ሀያል መሆኑን እወቁ በማለት ደግሞ ተፈጥሮን እንዲያነቡና እንዲያጤኑ የሚቀሰቅሱ አያዎች በብዛት መጡ። إن في خلق السماوات والأرض واختلاف الليل والنهار والفلك التي تجري في البحر بما ينفع الناس وما أنزل الله من السماء እንደዚህ እንደዚህ እያለ ማለት ነው። የሰማይ አፈጣጠር፣ የምድር አፈጣጠር፣ የከዋክብቶቿ أفلم ينظروا إلى السماء فوقهم كيف بنيناها وزيناها وما لها من فروج። ሰማይን ለምን አልተመለከቱ? እንዴት እንደገነባናት፣ እንዴት እንዳስዋብናት፣ እንከን የሌላት ሆና እንደተፈጠረች። ምድርንሳ والأرض مددناها ዘረጋናት፣ وألقينا فيها رواسي ተራራዎችንም አስቀመጥንባት፣ وأنبتنا فيها من كل زوج بهيج تبصرة وذكرى لكل عبد منيب። ይህ ሁሉ ስለ ተፈጥሮ ሰዎች እንዲያጠኑ መደረጉ ግራ ቀኛቸውን ተመልክተው ላይታቸውን ተመልክተው አላህን እንዲያስታውሱና ከአላህ ሌላ ያለ ሁሉ ፍጡር መሆኑን አውቆ በብቸኝነት እንዲያመልኩት ማድረግ ነበረ። ይሄ እንግዲህ በአጭሩ በተውሂድ ላይ የነበረው ትኩረት ነው።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
በሌላ በኩል ደግሞ በተዓቡድ ወይም በዒባዳ ላይ የነበረው ልፋትና ትኩረት ምን ይመስል እንደነበረ ብናይ በመጀመሪያ ደረጃ ተዝኪየተ ሩህ ውስጥን ማጽዳት ነበረ። ከንፍቅና፣ ከተንኮለኝነት፣ ከትምክህተኝነት፣ ከማይረቡ ባህሪዎች ሁሉ ሰዎች እንዲጸዱ፣ እንደገና አላህ Subhanahu Wa Ta'ala እውቀቱ ሁሉን ነገር ያካተተና እያንዳንዱ እንቅስቃሴያቸውን ሐሳባቸውን ሳይቀር እንደሚያውቀው እሱን ፈርተው ከመጥፎ ነገር ሁሉ እንዲቆጠቡ ማስተማር ነበር። ወዐንደሁ መፋቲሑል ገይብ ላ ያዕለሙሃ ኢላ ሁ። እነኚህ አያዎች በዛን ጊዜ ነው የወረዱት። በአጠቃላይ ደግሞ በዒባዳ የሚያዙ አያዎች፣ አላህን በብቸኝነት መገዛትን የሚያስተምሩ አያዎች ወረዱ። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችን ጅኖችን እኔን ሊያመልኩ እንጂ ሌላ ነገር አልፈጠርኳቸውም የሚለው። ሌላው የዒባዳ ዛድ ወይም ስንቅ እንዲኖራቸው ሌሊት መነሳት እና ሲሰግዱ ማደርን ታዘዙ። ነብዩ ሰለላሁ ዐለይሂ ወሰለም እና ሰሃቦቻቸው እንደውም መጀመሪያ አካባቢ በዋጅብነት ነበር የታዘዙት ነው የሚለው። ያ አዩሃ ልሙዘሚል ቁም ሌይለ ኢላ ቀሊላ፣ ሌሊቱን ሁሉ ቁመህ አሳልፈው ጥቂቶች ብቻ ሲቀሩ የምታርፍባቸው ደቂቃዎች ወይም ሰዓቶች፣ ንስፈሁ ግማሹን፣ አው ይንቁስ ሚንሁ ቀሊለን ወይ ትንሽ ቀንስለት ከግማሽም፣ አው ዚድ ዐለይ ወይም ጨምርበት፣ ወረትል ልቁርአነ ተርቲላ ቁርአንን ቀስ ብለህ አንብበው አጢነው ተአሙል አድርግ ተፈኩር አድርግ የሚሉ አያዎች መጡ። ከዚያ ተነስተው ሰሃቦች እንግዲህ በሰፊው መተኛትን ትተው በሰፊው ቆመው መጸለይና ዒባዳ ማድረግ ላይ አተኮሩ ማለት ነው። ተተጃፋ ጁኑቡሁም አኒል መዳጂዕ ብሎ ያወደሳቸውም በዚያው ነው። ጎኖቻቸው ከመኝታ ይራራቃሉ አለ ዒባዳ ሰላት ስለሚሰግዱ። ካኑ ቀሊለን ምን الليل ما يهجعون وبالأسحار هم يستغفرون። ከሌሊቱ የሚተኙት ጥቂት ነበረ። ወደ ከኩለ ሌሊት በኋላ ወደ ፈጅር አካባቢ ደግሞ ጌታ የማረን እያሉ ይማጸናሉ አለ። በዚህ እንግዲህ ዒባዳ ላይ እንዲጠነክሩና ዒባዳ ላይ ጽናት እንዲኖራቸው የነፍስያቸውን ፍላጎት አሸንፈው አላህ የፈለገውን እንዲሰሩ ተርቢያ ተደረገላቸው። وفينا رسول الله يتلو كتابه إذا انشق معروف من الفجر ساطع يبيت يجافي جنبه عن فراشه إذا استثقلت بالمشركين المضاجع። ሰላት ለምንድን ነው ትኩረት የተሰጣት? ሰላት ከመጥፎ ነገር ትከለክላለች። ሰውየው ሰላትን ሙላዛማ ካደረገ መጥፎ ነገርን እየራቀ ነው የሚመጣው።
የሚሉ ጥቅሶችም መጡ። اتل ما أوحي إليك من الكتاب وأقم الصلاة إن الصلاة تنهى عن الفحشاء والمنكر። ከጸያፍና ከመጥፎ ነገር ሰላት ትከለክላለች አለ። ሰውየው ሰላትን ካበዛ፣ ዒባዳ ላይ ትኩረት ካለው ማዕስያ ላይ የመቆጠብ ባህሪ ይላበሳል ማለት ነው። ይህ በዒባዳ ላይ የነበረው ነው። እንደገና አቅላቸውን ነፃ ማውጣትም አንድ የመካ አያዎች ትኩረት ነበረ። ምክንያቱም ጃሂልያው ያ ሁሉ ሽርክ የመጣው ሰው አቅሉን መጠቀሙን ትቶ ከአባት የመጣን ተከትዬ እሄዳለሁ ብሎ በጭፍን ተቅሊድ ውስጥ መግባቱ ነው። ከዚህ ደግሞ ሰዎች ነፃ እንዲወጡ ቁርአኑ ማስተማር አላማ አድርጎ ተያይዞት ነበር። አላህ Subhanahu Wa Ta'ala ለዚህ ትኩረት ሰጠውና አብዛኛው ሙሽሪኮች የሚሉት ነገር ከግምት ያልዘለለ መሆኑን በግልጽ አስተማረ። ما لهم به من علم إلا الظن፣ የመሰላቸውን መላምታቸውን ነው የሚከተሉት እንጂ በመረጃ ላይ የተመሰረተ ነገር አይደለም። ما خلقنا السماوات والأرض وما بينهما إلا بالحق፣ ሰማያትን ምድርን በውስጣቸው ያሉ ነገሮችንም ቢሆን በቁም ነገር እንጂ እንደው በከንቱ ዝም ብሎ እንደፈለገ ሆኖ ሰው እንዲኖር ታስቦ አይደለም የተፈጠረው እያለ አቅላቸውን ነፃ እንዲያወጡ አስተማረ። ካለፉ ህዝቦች ታሪክም ትምህርት እንዲቀስሙ። ألم يروا كم أهلكنا من قبلهم من القرون፣ ከበፊታቸው ከነበሩ የክፍለ ዘመናት ህዝቦች ስንቱን እንደደመሰስን አያውም እንዴ? የአላህን ነብይ ባለመቀበላቸው እኮ ለብዙ አደጋ ነው የተጋለጡት። እናንተን የሚጠብቅም ከዛ ያልተለየ ነው፣ ተጠንቀቁ የሚሉ ነገሮች እንግዲህ መጡ ማለት ነው። አካላዊ ተርቢያም ነበረ። አካላዊ ሲባል ወታደራዊ ማለት አይደለም የተፈለገው። ሰው መንፈስ ብቻ አይደለም፣ መንፈሳዊ ሐጃዎች አሉት፣ ሩሑን ተርቢያ ማድረግ ያለበት። እንደገና ደግሞ አካላዊ የሆኑ ፍላጎቶች አሉት። ሰዎች የአካላቸውን ፍላጎት ለማሟላት ሲሉ ኢስራፍ፣ ድንበር ማለፍ ደረጃ ይደርሳሉ። ወኢነከ መህማ ቱዕጢ በጥነከ ሱእለሁ ወፈርጀከ ናላ ሙንተሃ ዘሚ አጅማዓ። ሌሎች ደግሞ በተቃራኒው የመንፈስን ፍላጎትና መንግስተ ሰማያትን ለማግኘት ሲሉ ለአኺራ አስበው ዱንያ ላይ ያለውን ሐጃቸውን ይበድላሉ። አናገባም፣ ትዳር አንይዝም፣ ገንዘብ አንሰበስብም፣ በቃ ዓለም በቃኝ ብለን ስናበቃ ምን እንኖራለን ይላሉ። ኢስላም ሲመጣ ሁለቱንም አልተቀበላቸውም። ሁለቱን አጣጥሞ መሄድ እንጂ አንዱን ጥሎ አንዱን አንጠልጥሎ መሄድን አልፈለገም። ሚዛናዊነትን ወሰጥያን ነበርና የፈለገው። አላህ ሐላል ያደረገውን ዱንያ ሐራም የሚያደርጉ ሰዎችን ቁል መን ሐረመ ዚነተ ላህ التي أخرج لعباده والطيبات من الرزق አላቸው። አላህ ያላቸውን የዱንያ ጌጣጌጦችና ጥሩ ጥሩ ሪዝቆችን ሐራም ያደረገው ደግሞ ማን ነው አለ። አይ ዱንያ ለኛ ነው የተፈጠረችውና እስከ መጨረሻው ያለ ገደብ እንጠቀም የሚሉትን ደግሞ خذوا زينتكم عند كل مسجد وكلوا واشربوا ولا تسرفوا አለ። ብሉ ጠጡ፣ ግን አታባክኑ አለ። ምን ይሁን ታዲያ? ሚዛናዊ ይሁን። ለዱንያህም ድርሻ ስጠው፣ ለአኺራህም ድርሻ ስጠው። ሱረቱል ቀሰስ መጨረሻ ላይ እንዳለው ولا تنس نصيبك وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا። አላህ በሰጠህ ነገር የአኺራን ዓለም ፈልግ፣ ከዱንያም ያለህን ድርሻ ችላ አትበል የሚለው መጣ ማለት ነው። እና በዚህም በኩል ለምሳሌ ሰው ማግባት ያስፈልገዋል፣ ግንኙነት ስለሚያስፈልገው ይሄ ተፈጥሯዊ ባህሪ ነው። ማግባትን ፈቀደ፣ ህገወጥ የሆኑ ግንኙነቶች ሁሉ እንዲቆሙ አደረገ። የጃሂልያውን ድብልቅልቅ እንዲጠፋ አደረገ ማለት ነው። ኒዛም ሰጠው። ለሴት የራሷ ድርሻ አላት በዚህ ህይወት፣ ለወንድ የራሱ ድርሻ አለው ብሎ አስተማረ። ከስብ ላይ ችላ እንዳይባል ደግሞ እንደዚሁ አስተማረ። ቅንጦት እንዳይበዛም አስተማረ። ወከም አህለክና ሚን ቀርየትን በጢረት መዒሸተሃ ፈቲልከ መሳኪንሁም ለም ቱስከን ሚን ባዕድህም። በዚህ ተርቢያ 3 ዓመታትን ካሳለፉ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋቸውን በገሃድ በአደባባይ እንዲያደርጉ ታዘዙ። አሁን ዳዕዋውን የተቀበሉ ሰዎች በዝርዝር አይታወቁም፣ ቁረይሾች አያውቋቸውም። የዳዕዋው መሪና የኡማው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ግን በአደባባይ ወጥተው እንዲያስተምሩ አላህ Subhanahu Wa Ta'ala አዘዛቸው። በመጀመሪያ ከቤተሰቦቻቸው እንዲጀምሩ ነው ያዘዘው። ወአንዚር ዐሺረተከ አልአቅረቢን አላቸው። ቅርብ የሆኑ ቤተሰቦችህን አስጠንቅቅ አላቸው። በዚህ ሂደት ነው ሱረቱል ቀሰስ ወርዳ የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ቂሳ በዝርዝር የተነገራቸው። በዝርዝር የተነገረውም አሁን ከዚህ በኋላ ወደ ሙዋጃሃ እየገባህ ነው፣ ወደ ህዝብ ቀጥታ እየገባህ ስለሆነ ህዝብን ወደ ተውሂድ ሲሰብኩና ሲያስተምሩ የነበሩ ነብዮች ታሪክ እፊትህ ቁጭ ሊል ይገባል ብሎ አላህ የሙሳን ዓለይሂ ሰላቱ ወሰላም ታሪክ የሌሎችንም ነብዮች በተለይ ፊርዓውን ጋር የነበረውን ግብግብና ፊርዓውን እንዴት በውሃ ተውጦ እንደቀረ ሙሳ ግን ዳዕዋቸው እንዴት እንደሰመረላቸውና ያ ሁሉ ጫና ያ ሁሉ እንቅፋት አላህ Subhanahu Wa Ta'ala የሻውን ነገር የወሰነው ውሳኔ መገደብ እንዳልቻለ አሳያቸው ማለት ነው። ወአንዚር ዓሺረተከ አልአቅረቢን የምትለው አያ እዚህ ምዕራፍ ውስጥ ነው ያለችው። የሙሳ ብቻም ሳይሆን የኑህ፣ የዓድ ህዝቦች፣ የተሙድ ህዝቦች፣ የኢብራሂም ወገኖች፣ የሉጥ ወገኖች፣ የሹዓይብና የሌሎችም ነብዮች ወገኖች በማስተባበላቸው ምን እንደደረሰባቸው የሚያሳዩ አያዎች በግልጽና በስፋት መጡ። ከዛ ተነስተው ነብዩ ሰለላሁ ዐለይሂ ወሰለም ወአንዚር ዓሺረተከ አልአቅረቢን ቅርብ ዘመዶችን አስጠንቅቅ ስላላቸው ያንን ተግባራዊ ለማድረግ አሰቡና ሰበሰቧቸው። በኑ ሃሽምን በጣም የሳቸው ቤተሰብ የሚባሉትን ለብቻ አሰባሰቡ። መጀመሪያ ሁሉም መጣ። የበኑል ሙጠሊብ ቤተሰቦች የተወሰኑ አባላት ተጨመሩ። 45 ሙሽሪኮች ተሰባሰቡ። አቡ ለሀብ የሚባል የነብዩ ሰለላሁ ዐለይሂ ወሰለም አጎታቸው ግን የዳዕዋቸው እንቅፋት የነበረ ሰው እዚያ መካከል ነበር። ሰብስበው ሊያነጋግሯቸው ሲሉ የመጀመሪያ እኔ ልናገር አለ። ፈባደረሁ አቡ ለሀብ ይባላል። እሺ ያሉት፣ ሃኡላ ሁም ዑሙመቱክ እነኚህ አጎቶችህ ናቸው፣ ወበኑ ዑሙመቲክ የአጎቶችህ ልጆችም ናቸው። ፈተከለም ወደዕ ሱባህ ተናገር፣ እነዚህን ተገንጣዮችን አዲስ እምነት ያመጡትን ያንተን ተከታዮች ተዋቸውና ወደኛው ተመለስ፣ አሁን ተናገር አላቸው። ከሰሃቦችና ነብዩ መካከል ሰለላሁ ዐለይሂ ወሰለም ክፍተት ለመፍጠርና ማራራቅ ነው የፈለገው እሱ ዓላማው። ቀጠለ ንግግሩን፣ ወዕለም أنه ليس لقومك بالعرب قاطبة طاقة ያንተ ቤተሰቦች አረቦችን በአጠቃላይ የመጋፈጥ አቅም የላቸውም፣ ይሄን ደግሞ እወቃል፣ እኛ ካንተ ጋር መከራ አንገባም ለማለት ነው። ወአና አሐቁ መን አኸዘ ቢየዲክ ያንተን እጅ ይዤ ሳበቃ ከጥፋት ተመለስ ማለት ያለብኝ የሚገባኝ እኔ ነኝ አጎትህ ስለሆንኩ ልምከርህ አላቸው። እንደ መካሪ ሆኖ ፈሐስቡከ በኑ ዓሚክ ያንተ ቤተሰቦች አጎት ልጆች ይበቁሃል፣ ዓለምን አስተምራለሁ እያልክ መከራ አትልፋ። እንደው አቋሜን አልቀይርም ይዤ እቀጥላለሁ እንኳ ካልክ ቀጥል አንተ በግልህ፣ ግን ወደ ህዝብ እየሄድክ አስተምራለሁ የምትለው ነገር ይቅርብህ። ምክንያቱም በዚህ ሁኔታ የውጭ ጠላት አንተን ያጠቃህ ይሆናል። ቁረይሾችም ራሳቸው ተሰባስበው አንተን ለማጥቃት ቢፈልጉ የውጭ አረቡ አጠቃላይ ከነሱ ጋር ሆኖ አንተን አንድ ሰው መጉዳት አያቅተውም። እኛ ቁጥራችን አናሳ ነው፣ የማንችለው ነገር አታምጣብን። እንደው በወገኖቹ ላይ መከራ ያመጣ እንዳንተ አይነት ሰው አይቻላቅም አለና ለመጀመሪያ ጊዜ በሰበሰቡበት ቦታ ለከፋቸውና አስደነገጣቸው። ነብዩ ሰለላሁ ዐለይሂ ወሰለም አዳመጡ። የሚለውን ነገር ከሰሙ በኋላ ዝም አሉ። ሳይናገሩ ስብሰባው ተበተነ። ሁለተኛ ጥሪ ያደረጉ፣ ሁሉም ተሰበሰበ። እዚያ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ንግግሩን ከፈቱ። ተሰምተው የማያውቁ ቃላቶችን ነው የሚጠቀሙት። አልሐምዱሊላህ አሕመዱሁ ወአስተዒኑሁ ወኡሚኑ ቢሂ ወአተወከሉ ዐለይህ። አላህን አመሰግነዋለሁ፣ ምስጋና የደረሰው እንዲያግዘኝም እለምነዋለሁ፣ አምንበታለሁ፣ በሱም እመካለሁ። ወአሽሀዱ አን ላ ኢላሃ ኢላላህ ከአላህ በስተቀር ደግሞ አምላክ እንደሌለ በግልጽ እመሰክራለሁ አሉና ይህችን መግቢያ ንግግር ካደረጉ በኋላ ኢነ ራኢደ ላ የክዚቡ ቀውመሁ፣ ጠላት የት እንደሰፈረ ለመቃኘት የሄደ ሰው ወገኖቹን ዋሽቷቸው አያታልላቸውም። እኔ ማለት ለእናንተ እንደዚያ ነኝ። ወላሂ አለዚ ላ ኢላሃ ኢላሁ እኒ ረሱሉላህ፣ ከሱ በስተቀር አምላክ በሌለው ጌታ በአላህ ምዬ እነግራችኋለሁ፣ እኔ የአላህ መልእክተኛ ነኝ። ወላሂ ለተሙቱን ከማ ተናሙን፣ ልክ እንደምተኙት ሁሉ ትሞታላችሁ።
እንደምትሞቱት ሁሉ ደግሞ ወለቱሐሰቡነ ቢማ ተዕመሉን፣ በምትሰሩት ስራ ደግሞ ፈተና ያጋጥማችኋል። ወደፊት አላህ ሂሳብ አለው፣ ተጠንቀቁ። ሂሳባችሁ ጥሩ ወይ መጥፎ ነው የሚሆነው። ከዚያ በኋላ ወኢነሃ ለጀነቱን አበደን አው ለናሩን አበደን፣ ወይ ዘላለማዊ እሳት ነው ወይ ዘላለማዊ ጀነት ነው የሚያጋጥማችሁ። ይሄንን ቁም ነገር ከእናንተ መደበቅ ስለማልፈልግና መልእክቴን ለማድረስ ነው ያሰባሰብኳችሁ አሉና እቅጩን ነገሯቸው። አቡ ጣሊብ የሚባል አጎት ነበራቸው። እሳቸውን የሚረዳና ይደግፋቸው የነበረ፣ በእርግጥ አማኝ አይደለም። እሱ እኔ ልናገር አለ። አንተ ጋር መተባበር በጣም የምንወደው ነገር ነው። ያንተን ምክርም መቀበል ተገቢ ነው። የምትናገረውን ነገር ሁሉ ልናምንበትም አግባብ ነው። ማ አሐበ ኢለይና ሙዓወነተክ ወአቅበለና ሊነሲሐቲክ ወአሸደ ተስዲቀና ሊሐዲሲክ ወሃኡላኢ በኑ አቢከ ሙጅተሚዑን። ይኸው ደግሞ የአባትህ ልጆች እንዲህ ተሰባስበውልሃል። እኔ ከነሱ አንዱ ሰው ነኝ። ግን አንድ ሰው ብሆንም ግንባር ቀደም አንተን ለማስደሰት ከሚሰለፉት አንዱና የመጀመሪያው ነኝ። غير أني أسرعهم إلى ما تحب فامض لما أمرت به፣ የታዘዝክበትን ነገር ለማሳካት ቀጥል አላቸው። فوالله لا أزال أحوطك وأمنعك፣ አንተን ከመጠበቅና ከጥላት አንተን ከማዳን የምቆጠብበት ጊዜ ጭራሽ አይኖርም። እስከ መጨረሻው አብሬህ እቀጥላለሁ፣ አይዞህ ቀጥል አላቸው። ነገር ግን አለ የአባቴን የአብዱል ሙጠሊብን ሃይማኖት ትቼ አንተን መከተል ነፍስያዬ አትፈቅድልኝም። ችግር እንዳይደርስብህ የምችለውን ሁሉ ጥረት አደርጋለሁ። አንተ በበኩልህ ያመነልህን ሰው አስተምር። ቁም ነገር ይመስለኛል ያዝከው፣ መከተሏ ግን ትከብደኛለች አለ። ማመን አልፈለገም። አቡ ለሀብ ያዳምጥ ነበርና አጎታቸው ነው አቡ ለሀብ ግን ከፍተኛ ጥቃት በሳቸው ላይ ያደረሰ ሰው ነው። ተበለክ አላቸው፣ እልም ያደርግህ ማለት ነው። ጥፋት ላንተ ይሁን አላቸው። አሊሃዛ ጀማዕተና፣ ለዚህ ነው ያሰባሰብከን? ቁም ነገር መስሎኝ መጣሁ እንጂ ለዚህ ነው እንዴ ብሎ ቆጣ ብሎ ተናገረ። هذه والله السوءة አለ። እንደውም ይሄ ቅሌት ነው አለ። አቡ ጣሊብ እደግፍሃለሁ ሲል ጊዜ አቡ ጣሊብ ለሙሐመድ ድጋፍ እሰጣለሁ ማለት ይሄ ውርደት ነው፣ አለቀልን ማለት ነው። አቡ ጣሊብ እልክ ውስጥ ገቡና ወላሂ ለነምነዐነሁ ማ በቂና፣ በህይወት እስካለን ድረስ ከእናንተ ጥቃት እንከላከላለን አሉት። አሁን ግጭቱ ሁለቱ አጎቶች መካከል ተጧጧፈ ማለት ነው። ይሄ ልጅ አርፎ መቀመጥ አለበት፣ አለዛ ገለዋለሁ፣ ደበድበዋለሁ ይለኛል ይላል አንደኛው። ሌላኛው ደግሞ በፍጹም አትነካውም፣ ተልክ ያለው የሚለውን ነገር ያስተላልፍ ለህዝብ ምንድን ነው የምትለው በሚል እንግዲህ ኺላፍ ተፈጠረ ማለት ነው። ይሄ ኢጅቲማዕም ተበተነና ውለው አድረው ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ከቤተሰቦቻቸው ወጣ ብሎ ሰፋ ባለ መልኩ መስጂድ አልሐራም ካዕባ የቅርብ ርቀት የምትገኝ ኮረብታ ሰፋ ላይ ወጡና ያ ሰባሓ አሉ። በጧት ሰዓት የሚደረግ ጥሪ ነው፣ እሪ እንደማለት ነው። ያ በኒ ፊህር፣ እናንተ የፊህር ቤተሰቦች ሆይ፣ ያ በኒ ዐዲይ፣ እያንዳንዱን የቁረይሽ ተወላጅ ጎሳ ጎሳ ስም ስም ጠሩ። ሁላቸውም ተሰበሰቡ። መምጣት ያልቻለ መልእክተኛ ላከ። ግጥም ብሎ ተሰባስበው በቦታው ላይ ሲገኙ አቡ ለሀብም የፊተኛዋ ነገር አስከፍታው ክፉ መልስ ሰጥቶ ነበር የሄደው። አሁንም እስቲ ልስማ ብሎ መጣ። አረአይተኩም ለው አነ ኸይለን ቢልዋዲ ቱሪዱ አን ቱጊረ ዐለይኩም አኩንቱም ሙሰድቂ። በዚህ በመካ ሸለቆ ከታች በኩል ወንዙን ያጥለቀለቀ ጦር መጥቷል፣ ሊወራችሁ ነው፣ አይቼ ነው የመጣሁት ብዬ ብነግራችሁ ታምኑኛላችሁ አሏቸው። አዎ እናምናለን አለ ሁሉም በአንድ አንደበት። ማ ጀረብና ዐለይከ ኢላ ሲድቀን፣ በአንተ ላይ ከእውነት ውጪ የሞከርነው ማታለል ስለሌለ አንተም ማይሆን ነገር ትናገራለህ ብለን አናስብም፣ በፍጹም እናምናለን አሉ። እንግዳውስ ከዚህ የበለጠ ተልእኮ አለኝ እኔ إني نذير لكم بين يدي عذاب شديد፣ ብርቱ ቅጣት ፊት ለፊታችሁ የተደቀነ መሆኑን ላስጠነቅቃችሁ ነው የተላኩት። ተበለክ አለ አቡ ለሀብ፣ እንግዲህ እልም ያርግህ አላቸው ተናዶ። ሳኢረ اليوم አለ ለዘላለሙ። አሊሃዛ ጀማዕተና ለዚህ ነው የሰበሰብከን? وروى مسلم في صحيحه عن أبي هريرة رضي الله عنه قال لما نزلت وأنذر عشيرتك الأقربين دعا رسول الله صلى الله عليه وسلم فعم وخص فقال يا معشر قريش أنقذوا أنفسكم من النار، يا معشر بني كعب أنقذوا أنفسكم من النار، يا فاطمة بنت محمد أنقذي نفسك من النار، فإني والله لا أملك لكم من الله شيئا إلا أن لكم رحما سأبلها ببلالها። ጥሪ ያደረጉና እናንተ ቁረይሾች ሆይ ራሳችሁን ከሳት አድኑ፣ እናንተ የከዕብ ልጆች ሆይ ራሳችሁን ከሳት አድኑ አሉና ልጃቸውን ፋጢማን ጠርተው ፋጢማ ሆይ ራስሽን ከሳት አድኚ፣ እኔ ለእናንተ ከአላህ በኩል ለሚመጣላችሁ አደጋ ምንም የምከላከልበት አቅም የለኝም። ዝምድና በእርግጥ አለ፣ ዝምድና መቀጠል በሚገባው መንገድ ይቀጠላል። ያንን እለፋለሁ፣ ሞክራለሁ። በአላህ በኩል ላለው ቅጣት ግን ራሳችሁን የማዳን እድሉ ሳያልፍ እዚህ ዱንያ እያላችሁ መላ ፈልጉ አሏቸው።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
ከዚህ በኋላ አቡ ለሀብን አስመልክቶ አያው ቀጥታ ወረደ። ተበት የዳ አቢ ለሀብ ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ ሰየስላ ናራን ዛተ ለሀብ ወምረአቱሁ ሐማለተ ልሐጠብ ፊ ጂዲሃ ሐብሉን ሚን መሰድ። የአቡ ለሀብ እጆች በኪሳራ ተመለሱ ይላል። እሱም ከሰረ፣ ገንዘቡም አላዳነውም፣ ያካበተው ነገር ሁሉም አያድነው። ወደፊት ደግሞ የነበልባል ባለቤት የሆነች እሳት ውስጥ ይገባላል። ሰየስላ ናራን ዛተ ለሀብ። እሱ ብቻም ሳይሆን ባለቤቱም የማገዶ አቀጣጣይ የሆነችዋ ነገረኛ ነበረች። እሱ ባለቤትና ተንኮለኛ ናት። ሁላቸውም የእሳት ናቸው የሚለው አዋጅ መጣ። እንዲህ በዚህ መልኩ እንደፈራለን እንዴ እያሉ ልክ አንድ ሰው እንደሰደባቸው አድርገው ብዙ ተወራጩ። ላኪን ቀደሩላሂ ማሽን፣ የአላህ ውሳኔ ተፈጻሚ ነው። ቀጠለ። የዚህ ዳዕዋ ድምጽ በመካ አጠቃላይ አስተጋባ። ቁረይሽ የተባለ እያንዳንዱ የነብዩ ሰለላሁ ዐለይሂ ወሰለም ተልኮ ወይም ዓላማ ምን እንደሆነ በግልጽ አወቀ። እሳቸውም ቀጠሉ። የሄዱትን ያህል ሄደው እንደገና ፈስደዕ ቢማ ትኡመር አላቸው። የታዘዝከውን ነገር ፍርጥ አድርገህ ተናገር በግልጽ። ወአዕሪድ ዐኒል ሙሽሪኪን፣ ከሙሽሪኮችም ዘወር በል። ከነገርካቸው በኋላ የፈለጉትን ይበሉ፣ ጥቃት እንዳያደርሱብህ ግን እኔ ጥበቃ አደርግልሃለሁ አላቸው። ኢና ከፈይናከ ለሙስተህዚኢን الذين يجعلون مع الله إلها آخر فسوف يعلمون። ነብዩ ሰለላሁ ዐለይሂ ወሰለም ከዛ በኋላ ጣዖቶችን በግልጽ ማውገዝ ጀመሩ። ሽርክን በግልጽ መቃወም ጀመሩ። ተውሂድን በግልጽ ማስተማር ጀመሩ። በደረሱበት ቦታ ሁሉ ስለ ተውሂድ መናገር ጀመሩ። የምታመልኩት ድንጋይ፣ የደረደራችኋቸው ግዑዝ አካላት፣ ቅራቅንቦች፣ እንጨቶች የአላህ ሸሪካ ሆነው ሊቀርቡ አይገባቸው። ማገዶ ከፈለጋችሁ አንድዷቸው። በግልጽ ሲያብጠለጥሉ ጊዜ እንፈጀረት መከቱ ኩሉሃ ቢመሻዒር አልገضብ፣ መካ በአጠቃላይ በቁጣ ተቀጣጠለችና ተናደዱ። እንዴት አንድ አምላክ ይበቃል ተብሎ ይነገራል? እኛ ከአባቶቻችን የተረከብነው አደራ ቢኖር በካዕባ ውስጥ ብቻ 360 ጣዖት አለን። ይህ ሁሉ ከአምላክ ጋር የሚያስታርቅ ነው። هؤلاء شفعاؤنا عند الله እንዴት ተብሎ ብለው ተቆጡ። ለምን እንዳልተቀበሉ በትክክል ያውቅ። ግን ላኢላሃ ኢለላህ ማለት ከአላህ በስተቀር አምላክ የለም ማለት ነው።
እነሱ ደግሞ ከአላህ ውጭ ያለ አምልኮን በማምለክ ላይ የተመሰረተ ህይወት ነው ይመሩ የነበሩት። መሪዎቹ የመሪነት ስልጣን ያገኙት በሽርክ ላይ ነው። ሲያዳቸው፣ አለቅነታቸው፣ የበላይነታቸው ሁሉ በሽርክ ላይ የተመሰረተ ነው። ያፈረሰ ማለት የነሱ ስልጣንም አብሮ ፈረሰ ማለት ነው። ስለዚህ እስከ መጨረሻው እንፋለማለን እንጂ የነበረን ነገር አናፈርስም አሉ። ትክክል እንዳልሆነ ግን ህሊናቸው ያውቃል፣ አቅላቸው ይቀበላል። ቁሳቁስ በፍጹም አምላክ መሆን እንደማይችል፣ ሰማይና ምድርን የፈጠረ አላህ ብቻ መመለክ እንደሚገባው ያውቁ ነበር። عرفوا أن معنى الإيمان بنفي الألوهية عما سوى الله والإيمان بالرسالة واليوم الآخر هو الانقياد التام، وهذا قضاء على سيادتهم. ስልጣናቸውን ማንኮታኮት ነው የሚሆነው። እንደገና ብዙ ፈሳድ መስራት ይፈልጋሉ፣ መጥፎ ነገሮችን መቀጠል ይፈልጋሉ። ሰለሙ ማለት ያቀረ ማለት ነው። በል ዩሪዱ الإنسان ሊየፍጁረ አማማ፣ ወደፊትም ክፉ ነገር መስራት ያስቡ ነበር። ያ ስለሆነ እንዴ ከአባት የመጣ ከቅድመ አያት አልመጅዱል መውሩስ ለስንት ጊዜ ለስንት አመታት ያቆየነውን ክብራችንን እንዲህ በቀላሉ አሳልፈን አንሰጥም። አጀዐለ አልአሊሀተ ኢላሃ ዋሂደን አሉ። አማልክቶችን ሁሉ አንድ አምላክ ይበቃል ብሎ ጨፍልቆ ያጠፋቸዋል እንዴ? ኢነ ሀዛ ለሸይኡን ዑጃብ፣ ይህ በጣም የሚገርም ነገር ነው ብለው በከፍተኛ ሁኔታ ተቃወሙ። እንግዲህ በነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ላይ ብዙ ብዥታዎችን ብዙ ማስመሰያዎችን አንስተዋል። ከነዛ መካከል ያው ሽርክ ላይ መቀጠል ነው። በነገራችን ላይ ሙሽሪኮች አላህ ፈጣሪ አይደለም ብለው የተከራከሩበት አንድም ቀን የለም። ፈጣሪነቱን ያምናሉ። ጣዖቶች ፈጥረዋል ብለው የተናገሩበት ቀንም የለም። አምልኮ ለአላህ ብቻ ይገባል ለምን ይባላል ነው ያሉት። ታዲያ ፈጣሪ ካልሆነ አፈመን የኽልቁ ከመን ላ የኽልቅ፣ የፈጠረና ያልፈጠረ እንዴት ይስተካከላል ነው ደግሞ የእስላም ጽንሰ ሐሳብ የነበረው ማለት ነው። ስለዚህ አላህ ምን አለ? ወለኢን ሰአልተሁም መን ኸለቀ السماوات والأرض ለየቁሉነ አላህ። ሰማይና ምድርን ማን ፈጠረ ብለህ ብትጠይቃቸው እነኚህን ጣዖታውያን ሰማይና ምድርን የማይፈጠረው አላህ ነው ከማለት ውጪ ሌላ መልስ አይኖራቸውም። ይሉት የነበረውም ይሄው ነው። ታዲያ አምልኮውን ለሱ ለምን አታደርጉም ሲባሉ የለም እነኚህ አማላጆች ናቸው ነው የሚሉት። በአላህና በፍጥረታት መካከል ጣልቃ ገቦች ናቸው። ማን ይሄን ስልጣን ሰጣቸው? አይ ከአባት የመጣ ነው፣ ሲወርድ ሲዋረድ የመጣ ይላሉ። وعجبوا أن جاءهم منذر منهم فقال الكافرون هذا ساحر كذاب أجعل الآلهة إلها واحدا إن هذا لشيء عجاب وانطلق الملأ منهم أن امشوا واصبروا على آلهتكم إن هذا لشيء يراد። ሂዱ በቃ አታዳምጡት፣ በአማልክቶቻችሁም ላይ ጽኑ፣ የሚፈለገው ይኸው ነው አሉ። እንደውም ቀጥለው ما سمعنا بهذا في الملة الآخرة፣ በመጨረሻዋ ሃይማኖት እንኳን በሻም ሀገር ብቅ ባለችዋ የክርስትና እምነት እንዲህ አይነት ነገር አልሰማንም፣ አንድ አምላክ ነው ሲሉ አላየናቸውም፣ ሶስት ነው ያሉት፣ አንተ እንዴት አድርገህ ነው አንድ የምትለው እያሉ የነሳራዎችንም እንደ ማስረጃ አድርጎ ለማቅረብ ሞከሩ። አላ ኩሊ ሐል የነበረው ተጋድሎ ሽርክን ህጋዊ ለማድረግ ነበር ማለት ነው። በነብዩ ሰለላሁ ዐለይሂ ወሰለም በኩል ይደረግ የነበረው ደግሞ ተውሂድን ምድር ላይ እንዲተከል ማድረግ ነበር። ከጣዖቶችም ውጪ ጂኖችን ያመልኩ ነበር። እንደውም ጂኖች አላህ መላኢካዎችን የወለደው ከነሱ ጋር ተጋብቶ ነው፣ መላኢካዎች የአላህ ልጆች ናቸው ይላሉ። ጸያፍ የሆነ አምልኮ። ወጀዐሉ በይነሁ ወበይነ الجنة ነሰበን ወለቀድ ዐሊመት الجنة ኢነሁም ለሙሕደሩን። ይሄ አንዱ ነበር። ሌላኛው ደግሞ እሺ አላህስ አንድ ነው አልክ፣ ሰማነህ፣ ሞቶ መነሳት የምትለው እስከየት የመጣው ብለው አኼራን መካድ ነበር የተያያዙት። እንደውም እንደ መጠቋቆሚያ ያደረጓቸው ነቢያችን ሰለላሁ ዐለይሂ ወሰለም። وقال الذين كفروا هل ندلكم على رجل ينبئكم إذا مزقتم كل ممزق إنكم لفي خلق جديد። ከሞታችሁና አካላችሁ ከተበጣጠሰ በኋላ በአዲስ መልኩ ትፈጠራላችሁ እያለ የሚያወራ ሰው እናሳያችሁ ጉድ ጉድ እያሉ ይሄንን ነበረ እንደ መገረሚያ የሚያነሱት። እንደውም በአላህ ስም እየማሉ ከሞቱ በኋላ መነሳት የለም ይሉ ነበር። ወአቅስሙ ቢላሂ ጀህደ አይማንህም ላ የብዓሱ ላሁ መን የሙት፣ አላህ የሞተን ሰው ፈጽሞ አያስነሳም። በምን ሊያውቁ ቻሉ? ምኑን አይተው? አወለም የረ ልኢንሳኑ አና ኸለቅናሁ ሚን ኑጥፈቲን ፈኢዛ ሁወ ኸሲሙን ሙቢን። ሰው እኛ ከፍትወት ጠብታ እንደፈጠርነው አያውቅም እንዴ? ከዚያ በኋላ ግልጽ የሆነ የኛ ተከራካሪ ሆኖ የቀረበው እያለ በቁርአን መልስ ሰጠ። የሌለን ነገር ከውሃ ከፍትወት ጠብታ ሰው አድርጎ ያቆመ ጌታ هل أتى على الإنسان حين من الدهر لم يكن شيئا مذكورا إنا خلقناه من نطفة أمشاج نبتليه فجعلناه سميعا بصيرا የሚሰማ የሚመለከት ያደረገ ጌታ ከሞተ በኋላ ማስነሳት የሚያቅተው ምኑ ላይ ነው እያለ ይሄንን ደግሞ በሰፊው መልስ ሰጠበት ማለት ነው። ሌላው በነቢዩ ሰለላሁ ዐለይሂ ወሰለም ስብዕና ላይ ነበረ ትችታቸው የተሰነዘረው። ይሄ ሰው ከአላህ በኩል ወህይ ይመጣልኛል ይላል። እሱ እኛ ስናውቀው ድሃ፣ የድሃ ቤተሰብ፣ ስንት ታላላቅ ሰው እያለ መካና ጣኢፍ ለዚህ ሰው ወህይ ይመጣል፣ አላህ እሱን ያናግረዋል። ማናገር ቢፈልግ ኖሮ እና አቡ ጀህልን አያናግርም የከተማይቱ አለቆች እያሉ በስብዕናቸው ደግሞ መጡ። ለውላ ኑዚለ هذا القرآن على رجل من القريتين عظيم፣ ከሁለቱ ከተሞች እንደው አንድ ትልቅ ሰው ጠፍቶ ነው እንዴ በሱ ላይ ለምን አልወረደም ታዲያ? የአላህ ከላም ከሆነ የአብዱል ሙጠሊብ የቲም ብቻ ነው አላህን ማነጋገር የሚችለው እንዴት እያሉ ተቹ። አላህ መልስ ሰጠ። ለዚህም አሁም የቅሲሙነ ረሕመተ ረቢክ፣ የጌታህን ራሕማ የሚያከፋፍሉት እነሱ ሆነው አረፉ እንዲ አለ። ነሕኑ ቀሰምና በይነሁም መዒሸተሁም፣ የዱንያ ህይወታቸውን ራሱ እኛ ነን የከፈልንላቸው። ስንት ሲሳይ መመገብ እንዳለባቸው፣ ምን ያህል ንብረት ማግኘት እንዳለባቸው እኔ ወስኜላቸው ነው። ነብይነት ውስጥ ጣልቃ ገብተው ሲያበቁ ገሌ መሆን ይችላል ገሌ መሆን አይችልም እንኳን ሊሉ ቀርቶ አላሁ አዕለም ሐይሱ የጅዐሉ ሪሳለተሁ መልስ ሰጠበት ማለት ነው። ከዛም አልፈው በቀጥታ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ እየመጡ መሳደብን ደግሞ ተያያዙ። ያ አዩሃ አለዚ ኑዚለ ዐለይሂ ዚክር፣ አንተ መገሰጫው ቁርአን በአንተ ላይ የወረደብህ ሰውዬ ሆይ ኢነከ ለመጅኑን፣ አንተ እኮ እብድ ነህ ይሏቸው። ይሄ ተራ ዘለፋ ቁም ነገር አድርገው ደግሞ ያዙት ማለት ነው። ሌላው ቁርአንን ለመቋቋም የተጠቀሙት ዘዴ ራሱ ቁርአኑን ደግሞ መተቸት ነበር። ይሄ ግጥም ነው እንጂ መቼ አምላክ ቃል ነው? ሰውየው ራሱ አዝማሪ እኮ ነው እያሉም ተቿቸው። አላህ ለዚህም መልስ ሰጠ። ወማ ዐለምናሁ الشعر ወማ የንበጊ ለሁ ኢነሁ ወማ ዐለምናሁ الشعر፣ እኛ ግጥምን አላስተማርነውም አለ ነብያችን ሰለላሁ ዐለይሂ ወሰለም። ከዛም አልፎ እሺ ግጥም ከሆነ እናንተ የስነ ጽሁፍ ወይም የስነ ግጥም ባለሙያዎች ናችሁ፣ ብዙ ጠንካራ ሰዎች አሉ መካከላችሁ፣ ታዋቂ ገጣሚዎች አሉ። ለምን ቁርአንን የመሰለ ነገር ገጥማችሁ ማምጣት አልሞከራችሁም አላቸው። እድል እሰጣችኋለሁ፣ ቁርአንን የመሰለ አምጡ። እንዲያውም እናንተ ብቻ ሳትሆኑ የዓለምን ህዝብ አስተባብሩ፣ ከቻላችሁ ጅንንም ጨምሩ። ቁል ለኢን اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ሰዎችና ጅኖች ተሰባስበው ሲያበቁ ቁርአንን የመሰለ ነገር እናምጣ ቢሉ አይችሉም። ግማሾቹ ለግማሾች አጋሮችና ተባባሪዎች ሆነው እንኳ ቢሰለፏል። ከዚያም አልፎ 10 ሱራ አምጡ፣ ቁርአኑን ሙሉ ለሙሉ የሚያክል ነገር ማምጣት ካልቻላችሁ 10 ምዕራፎችን እስቲ ቁርአን የሚመስሉ አምጡ አላቸው። ፈእቱ ቢዐሽሪ ሱወር ሚስሊሂ ሙፍተረያት ወድዑ መን እስተጣዕቱም ሚን ዱንላሂ ኢን ኩንቱም ሳዲቂን። ልክ ቁርአንን ይመስላል፣ እኩል ነው፣ በምንም መልኩ ከሱ አይተናነስም ብለው የሚመሰክሩላችሁ መስካሪዎችን አምጡና ይመስክሩላችሁ፣ እስቲ ከቁርአኑ ጋር ይወዳደር ሞክሩትም ብሎ እድል ሰጣቸው። 10ሩም አልተሳካ፣ እነሱም አቅማቸውን ያውቁ ነበር። እሺ አንድ አላ قل إن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين።
አንድ ምዕራፍ አምጡ እስቲ ቁርአንን የሚመስል ነገር፣ أقصر ሱራ እንደ ሱረቱል ኢኽላስ፣ እንደ ሱረቱል ከውሰር፣ እንደ ሱረቱል ዐስር አጫጭር ምዕራፎችን የሚመስልና በምንም መልኩ በብቃቱ በሁሉ ቁም ነገሩ ከቁርአን አይተናነስም ተብሎ አዋቂዎች የሚመሰክሩለት እስቲ አምጡ። ሞክሩት ተባሉ፣ አልቻሉም። ግን ዝም ብለው لو نشاء لقلنا مثل هذا ይላሉ። እኛ ስላልፈለግን ነው እንጂ ብንፈልግ እንደዚህ ማለት እኮ እኛም አይሳነንም። እንደውም ይሄ የድሮ ህዝቦችን ተረት ነው የሚያወራው። أساطير الأولين اكتتبها فهي تملى عليه بكرة وأصيلا አሉ። ከዚህ ላይ ያነሱት ነገር ምንድነው? አላህ እኛን በመልእክተኛ አማካኝነት ሊያስተምረን ከፈለገ የሰው መልእክተኛ አንሻም አሉ። መላኢካ ከሰማይ ይውረድና እሱ ያስተምረን። ሰውማ እንደኛ የሚበላ የሚጠጣ ما لهذا الرسول يأكل الطعام ويمشي في الأسواق፣ ምን አይነት መልእክተኛ ነው? ምግብ ይበላል፣ ገበያ ለገበያ ይሄዳል እንደኛው፣ እሱ እንዴት ነብይ ይሆናል? ከሰማይ ይውረዳ አሉ። ከሰማይ የሚወርድን መላኢካ ደግሞ ለማየት ሰው አቅሙ የለውም። ከኑር አላህ ስለፈጠራቸው ማየት አይችልም። ወይ በሰው መልክ ነው ቀርጾ የሚያመጣው። ጅብሪል ወደ ነብዩ ሰለላሁ ዐለይሂ ወሰለም ሰው መስሎ ይመጣ እንደነበረው ሰው መስሎ ከመጣ ደግሞ ይሄም ሰው ነው የሚሉት። ስለዚህ መንገድ የለውም፣ ዒናድ ብቻ ነው፣ እምቢተኝነት ብቻ ነው። አላ ኩሊ ሐል በዚህ መልኩ ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋውን ሲያደርጉ ሙሽሪኮች የተቻላቸውን ሁሉ ዘዴ በመቀየስ ዳዕዋውን ለማኮላሸት ሞከሩ። ተስፋ ቆረጡ። ከእለት ወደ ዕለት አማኙ እየበዛ ማስረጃ እያጡ የሚናገሩት ነገር እየጠፋባቸው በጣም ተቸገሩ። ምን ይሻላል ታዲያ? ይሄን አጎቱን ሄደን እናነጋግረው እንጂ አሉ አቡ ጣሊብን። ማን ያነጋግረው? ልኡካንን መድባ ቁረይሾች ተሰባሰቡ። ሰው ተመረጠ። አቡ ጣሊብ ዘንድ መልእክተኛ ሄደ። አቡ ጣሊብ በሃይማኖትህ ባላምንም ድጋፍ እሰጥሃለሁ ብሏቸው ስለነበረ የቁረይሾች አንድ ተሰሚ ሰውም ስለነበረ መዳፈር ስላስቸገራቸው እስቲ ሄደን እንደራደረው ብለው ላኩ። መልእክተኞቹ መጥተው አቡ ጣሊብን ሲያነጋግሩ አቡ ጣሊብ ሆይ ይሄ የወንድምህ ልጅ አማልክቶቻችንን ሰደበብን፣ እምነታችንንም አንቋሸሸ፣ ብልሆች የሚባሉ አባቶቻችንን እንደ ቂል አድርጎ አፌዘባቸው፣ አባቶቻችንን ጠማማዎች ናቸው እያለም ተናገረ። ስለዚህ ልንታገሰው አልቻልንም። ወይ ከልክልልን፣ እንዳይናገር እንዳይተነፍስ አድርግልን። ምክንያቱም አንተና እኛ በእምነት አልተለያየንም፣ በዝምድና ድጋፍ ብትሰጠውም፣ ወይ ደግሞ አሳልፈህ ስጠንና እኛ የምናደርገውን እናውቃለን አሉ። አቡ ጣሊብ ለዘብ ያለ ንግግር ተናግረው ሽማግሌ ስለነበሩ አቀዝቅዘዋቸው ቁጣቸው የገነፈለውን ጸጥ አድርገው ረጭ አድርገው ሲያበቁ ሸኟቸው። የፈለጉትን ግን አላሳኩላቸውም። إن ابن أخيك قد سب آلهتنا وعاب ديننا وسفه أحلامنا وضلل آباءنا فإما أن تكفه عنا فإنك على ما نحن فيه وإما أن تخلي بيننا وبينه فنكفيكه. فقال لهم قولا رقيقا وودعهم. ለዘብ ያለ ንግግር ተናግሮ ሸኛቸው አቡ ጣሊብ። ከዚህ በኋላ ሰዎቹ ውጤቱን ሲመለከቱ ተቃራኒ እየሆነ ያያሉ። ዳዕዋው ሰዎች እየተቀበሉት ከቀን ወደ ቀን አባላትን እያፈራ፣ ሽርኩን ሰዎች እየነቀፉ ወደ ተውሂድ እየገቡ ያላሰቡትና ያልጠበቁት ነገር እየሆነ ሲያዩ አንድ ሌላ ነገር ደግሞ ተደራቢ መጣባቸው። ምንድነው? ሐጅ ነበር። ሐጅ ላይ ከአረቢያ ምድር የተለያዩ ሰዎች ይመጣሉ። ብዙ ሺህ ህዝብ ይሳተፋል። ሐጅ ላይ ሄዶ ከተናገረ ደግሞ የበለጠ ተከታዮችን ያፈራል። ይሄ ደግሞ ትልቅ ስጋት ነው። ስለዚህ ሐጃጆች እንዳይከተሉት ምን እናደርጋሉና ተመካከሩ። ወሊድ ኢብኑ አልሙጊራ የሚባል አንድ ሀብታም ነበረ።
ተሰሚነትም የነበረው ሽማግሌ ሰው ነው። ወሊድ ብን አልሙጊራ ዘንድ ቡጡኑ ቁረይሽ የቁረይሽ ቤተሰቦች በአጠቃላይ ተሰባስበው ሄዱ። ይሄ ሰው አሁን እንግዲህ ለሐጅ የሚመጡ ሰዎችን ማናገሩ አይቀርም። እንደምታውቀው ንግግሩ ማራኪ ነው፣ ያሳምናል። ቁርአኑን ነው ንግግሩ እያሉ የሚሉት። ስለዚህ እንዳይቀበሉት ምን አይነት መከላከያ እናድርግ እስቲ ውይይት ብለው ተቀመጡ። እስቲ እንግዲህ ላዳምጣችሁ እንጂ አላቸው። አንዱ ብድግ ብሎ እኔ በበኩሌ ድግምተኛ መተተኛ ነው እላለሁ አለ። የስብሰባው መሪ ወሊድ ብን ሙጊራ ስለነበረ ይሄ እንኳን በፍጹም አይሆንም አለ። ወላሂ ማ ሁወ ቢካሂን፣ ሰውየው በፍጹም ድግምተኛ አይደለም፣ ጠንቋይ አይደለም። ለቀድ ረአይና الكهان ፈማ ሁወ ቢዘምዘመት الكاهن ወላ ሰጅዒሂ። እኛ እኮ ብዙ ጠንቋዮችን እናውቃለን። የጠንቋይ እንጉርጉሮም አይደለም ይሄ፣ ጠንቋዮች የሚገጣጥሙት ግጥምም አይደለም፣ ለየት ያለ ነገር ነው። እንዴ ምን ሆናችሁ እናንተ? እኛ እኮ ነገርን ይገባናል። አሁን የመሐመድ የሚናገረው የጠንቋይ ንግግር ነው ትላላችሁ? ይሄ ቢቀርባችሁ ይሻላል አለና አጣጣለባቸው። እንግዳውስ አለ ደግሞ አንዱ እብድ ነው እንበላል። እብድ እንዲህ አይነት ወጥ የሆነ ንግግር ይናገራል እንዴ? እብድ አይታችሁ አታውቁም? ለቀድ ረአይና الجنون ወዐረፍናህ አለ። እኛ እብድን አይተናል፣ እብደትንም እናውቀዋለን። የእብድ ንግግር አይደለም አንቀበለውም አለ። እንግዳውስ ገጣሚ ነው እንበል፣ ሻዒር ነው እንበላል። ይሄ ደግሞ ጭራሽ ነው የማይመስል ነው አለ። ምክንያቱም እኔም ሽዕር አውቃለሁ እናንተም ታውቃላችሁ። ስለዚህ ሻዒር ነው ወይም ሽዕር ነው የሚለው ነገር እንኳን አይዋጠኝም እኔ። ታዲያ ምን እንበል? ሳሒር ነው እንበላ አለ አንዱ ተነስቶ። ሳሒርማ አይደለም፣ ሳሒርማ አውቃለሁኝ እኔ፣ ይሄ ጭራሽ ሲሕርም አይደለም፣ ይሄ እኮ የተለየ ነገር ነው፣ እናንተ ምን ሆናችሁ እያለ ሁሉንም አጣጣለባቸው ሰውየው። ካፊር ነው እሱም ራሱ። ታዲያ አንተ ምን ትላለህ አሉት። እኔማ ምለው አላቸው፣ ወላሂ ኢነ ሊቀውሊሂ ለሐላዋ፣ ንግግሩ የተለየ ጣዕም አለው። ወኢነ አስለሁ ለዒዝቅ፣ ስሩ ከሆነ የጠለቀና የለመለመ ነው። ወኢነ ፈርዐሁ ለጀናህ፣ ላው ደግሞ እንደ ተክል አድርጎ እንደ አትክልት አድርጎ ነው እየመሰለ ያለው፣ የሚለቀም ፍሬ ያለው ነገር ነው የሚናገረው፣ እሱ ፍሬያማ ነገር ነው። ወማ አንቱም ቢቃኢሊነ ሚን ሃዛ ሸይአን ኢላ ዑሪፈ አነሁ ባጢል፣ አሁን ካቀረባችኋቸው ነገሮች መካከል አንዱን እንኳ ብትሉ ያልሆነ ነገር መሆኑ በግልጽ ይታወቅባችኋል። ልፋታችሁ ባዶ ነው የሚቀረው። እንዲያው ለማንኛውም መሰል የሚለው ቀረብ የሚለው ድግምተኛ ነው ብንል ይሻላል። ሳሒር ነው እሱ አለ። ወኢን አቅረበ አልቀውል ፊህ አን ተቁሉ ሳሒር፣ ሳሒር ነው ብትሉ ይሻላል አለ። ራሱ ማለት አልፈለገም። አሁን جاء بقول هو سحر يفرق بين المرء وأبيه وبين المرء وأخيه وبين المرء وزوجته وبين المرء وعشيرته። የሱ ንግግር ልክ እንደ ድግምት ልጅን ከአባት የሚነጣጥል፣ ወንድምን ከወንድም የሚያለያይ፣ ባልን ከሚስት የሚያፋታ የሚያራርቅ፣ አንድን ሰው ከቤተሰቦቹ የሚያራርቅና ሐሳባችንን ብትንትኑን ያወጣ ኃይለኛ አባባል ስለሆነ ሊመስል የሚችለው ሳሒር ነው ብንል ነው። እንዲህ እንበል አለና ስብሰባው ተበተነ። በአንዳንድ ዘገባ ሰውየው እስቲ ጊዜ ስጡኝ አንተ ምን ትላለህ ብለው ሲጠይቁት ጊዜ ስጡኝ እስቲ አንድ ሁለት ቀን ልሰብበትና ከዚያ በኋላ ሐሳብ ብሰጣችሁ ይሻላል እንጂ አሁን ዝም ብዬ በጥሬው መናገሩ እኔ አልመሰለኝም አለና በተናቸው። ውሎ አድሮ አስቦ አውጥቶ አውርዶ ጉዳዩን ስላልተቀበለው የሆነ ስም እንኳን እንስጠውና አንድ ነገር ላይ ይድረስ በሚል ነው ሳሒር ነው የሚለውን የተናገረው። በሱ ሰበብም ነው አያው የወረደው። ذرني ومن خلقت وحيدا وجعلت له مالا ممدودا وبنين شهودا
ومهدت له تمهيدا.
ثم يطمع أن أزيد كلا إنه كان لآياتنا عنيدا። ያወረድናቸውን አንቀጾች ሁሉ እምቢተኛ ሆኗል። إنه فكر وقدر፣ አሰበ፣ አወጣ፣ አወረደ። فقتل كيف قدر፣ እንዴት እንደገመተ አላህ እርግማኑን ያስፍንበት። ثم قتل كيف قدر ثم نظر ከዛ በኋላም አየ። ثم عبس وبصر ፊቱን ጨፍግግ አደረገ አኮማተረና እንዴት ብንለው ይሻለናል ይሄ ነገር ምንም እኮ መላ አላገኘንለትም። ሁሉም የቀረቡት ሐሳቦች ለዚህ ችግር መፍትሄ የማይሆኑ ናቸው። መሐመድ ከሚናገረውም ጋራ ጭራሽ የማይጣጣሙ ናቸው። እንደው ለማንኛውም فقال إن هذا إلا سحر يؤثر ከሰዎች ያጠራቀመው ድግምት ነው ብንል ይሻላል። إن هذا إلا قول البشر ይሄ የሰዎች አባባል ነው የአምላክ አይደለም እንበል አሉና በዚህ ላይ ተነጋግረው ስብሰባው ተበተነ። ከዚያ በኋላ ሰዎች ለሐጅ ሲመጡ በየበሩ በመካ ከተማ በየበሩ ላይ አንዳንድ ሰው አስቀመጡ። ይህንን በበላይነት ይመራ የነበረው የነብዩ ሰለላሁ ዐለይሂ ወሰለም የራሳቸው አጎት የነበረው አቡ ለሃብ ነው። እሳቸው ወዲያ ወዲህ ሲንቀሳቀሱ አብሮ ይንቀሳቀሳል። እሱ ከኋላቸው እየሄደ ላ ተተቢዑህ ላ ተስመዑ ሊቀውሊህ ኢነሁ ከዛብ፣ አታዳምጡት፣ አትከተሉት፣ ቀጣፊ ነው፣ አብዶብን እኮ ነው ምናምን እያለ ይቀባዥራል። ሌሎች ደግሞ በያሉበት ቦታ ቆመው ሲያበቁ የተለያዩ የአረብ ጎሳዎች ወደ ከተማይቱ ሲገቡ ለሐጅ ተጠንቀቁ፣ ምን ነግራችሁ ነገር አለ ሲል አንድ ጊዜ ቆም በሉ፣ እዚህ ከተማችን ውስጥ አንድ እብድ ተፈጥሮብን ይላሉ። ሐሳባቸውም የተጋጨ ነው። ሌላኛው ደግሞ እዚህ ከተማችን ውስጥ አንድ ድግምተኛ ተፈጥሯል፣ ወደሱ የቀረበ ሁሉ ያብዳል፣ ለእናንተም ስለምንሰጋላችሁ እኛ ሀገራችን መጣችሁ ችግር ላይ እንድትወድቁ አንፈልግም፣ ተጠንቀቁ ይላሉ። በየበሩ ያሉት የተለያየ ነገር ተናገሩ። ግን የሚገርመው ነገር እነሱ ነብዩን ሰለላሁ ዐለይሂ ወሰለም ለመጉዳት ወይም እስልምናን ለመጉዳት ያደረጉት እንቅስቃሴ ይበልጡን አስተዋወቀው። ምክንያቱም እነኛ ሁሉ ሰዎች ከተማ ውስጥ አዲስ ዳዕዋ መፈጠሩን የመስማት እድል አልነበራቸው። በተበላሸ መልኩም ቢሆኑ ሰሙ፣ ቢሆን ሰሙ። ከሰሙ በኋላ ደግሞ ወደ ማጥናቱ ሄዱ። የእስልምና ዳዕዋ ድምጽ በየአካባቢው እንዲስተጋባ በተለያዩ አቅጣጫዎች እንዲወራ እንዳውም ሁኔታውን አመቻቹ። وسبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.